የትምህርት ጠቅላላ ጉባኤና ከፍተኛ ባለስልጣናት፣ መምህራንና ተማሪዎች፣ አሜሪካና የሰሜኑ ጦርነት፣ ሲሚንቶ የመሸጫ ዋጋና ቅሬታዎች፣ ሩሲያና ተጠባባቂ የጦር አባላት።
ከጄይሉ 45 ጋር ሙስጠፋ መሐመድ።
በማህበራዊ መገናኛ ዘዴዎች የሚሰራጩት አብዛኛው መረጃዎች ተጠቃሚው ወደ ተሳሳተ መንገድ በመምራት በሀገር ላይ ጉዳት እንዳያደርሱ ሁሉም የማህበራዊ ሚዲያ ተጠቃሚ መረጃዎችን በጥንቃቄና እውነተኛ ከሆኑ የመረጃ ቋት በመውሰድ በተሳሳተ መረጃ ሊደርሱ የሚችሉትን ጉዳቶች ለማቆም ሁሉም የበኩሉን ኃላፊነት ሊወጣ ይገባል እንላለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄይሉ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄይሉ 45 የሀገር ውስጥ የውጭና የቢዝነስ ዜናዎችን ወደ እናንተ የምናደርስ ይሆናል። ቀዳሚ የምናደርገው የሀገር ውስጥ ዜና ነው። 77ኛው የትምህርት ጠቅላላ ጉባኤ በኒውዮርክ መካሄድ መጀመሩ ተገልጿል። በዚህ ጉባኤ ላይም 193 ሀገሮችን የወከሉ መሪዎችና ከፍተኛ ባለስልጣናት የሚሳተፉበት መሆኑ ተነግሯል። መሐመድ ኑራሊ ተጨማሪ አለው።
77ኛው የተመድ ጠቅላላ ጉባኤ በኒውዮርክ ላይ መካሄዱን ቀጥሏል። በዚሁ ጉባኤ ላይም 193 ሀገሮችን የወከሉ መሪዎችና ከፍተኛ ባለስልጣናትም ታዳሚ መሆናቸው ተነግሯል። ጉባኤውም ዓለምን በገጠማት ችግሮችና ወቅታዊ ጉዳዮች ላይ እየመከረ መሆኑም ታውቋል። በ77ኛው የተመድ ጠቅላላ ጉባኤ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ፣ በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ፣ በተመድ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ፣ የውጭ ጉዳይ ሚኒስትሩ አቶ መለስ አለምን ጨምሮ የተለያዩ ባለስልጣናት መካፈላቸውም ታውቋል። ለዓመታዊው የተባበሩት መንግስታት ጠቅላላ ጉባኤ ስብሰባ ኒውዮርክ ሲቲ የደረሱት የዓለም መሪዎች ቻይና በዩጉሮችና በአብዛኛው ሌሎች አናሳ ሙስሊም ጎሳዎች ላይ ያላትን ፖሊሲ በፍጥነት እንድታሻሽልም ጠይቀዋል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ከ2 ሳምንታት በፊት ባወጣው ሪፖርት ቻይና በዢንግያንግ ግዛት ውስጥ ከባድ የሰብአዊ መብት ረገጣዎችን እየፈጸመች በጉልህ መገለጹም አይዘነጋም። ምክር ቤቱም በሪፖርቱ በመላው የዢንግያንግ ግዛት ከ1 ሚሊዮን በላይ አናሳ የዩግሮ ጎሳ አባላት ወደ ማጎሪያ ካምፕ መወርወራቸውን አረጋግጫለሁ ማለቱም አይዘነጋም። ሪፖርቱ ይፋ ከሆነበት ቀን ጀምሮ ቻይና ጠንከር ያሉ ዓለም አቀፍ ውዝገቶችና ጫናዎችን እያስተናገደች እንደሚገኝም ታውቋል። ምንም እንኳን ቤጂንግ በዩጉሮችና በሌሎች አናሳ ሙስሊሞች ላይ ባላት ፖሊሲ ምክንያት የትኛውንም ነቀፋም ሆነ አስተያየት መቀበል ባትፈልግም፣ ዓለም አቀፉ ማህበረሰብ ግን አፋጣኝ የፖሊሲ ለውጥ እንድታደርግም ጥሪ ማቅረቡን አልጀዚራ በዘገባው አስፍሯል። ዲፕሎማቶችና የሰብአዊ መብቶች ተሟጋቾች ቤጂንግ በዩጉሮች እና በአብዛኛው ሌሎች ሙስሊሞች ጎሳዎች ላይ የምትፈጽመውን ግፍ እንድታቆምና ክልከላ በተደረገባቸው ሌሎች የሰሜን ምዕራብ ዢንጂያንግ አካባቢዎች ምርመራዎች እንዲደረጉ ለማስቻል የመንግስታቱ ድርጅት አፋጣኝ እርምጃ እንዲወስድም ጠይቀዋል።
ተመልካቾቻችን፣ ከዚህ ጋር በተያያዘ አወዛጋቢው የሰብአዊ መብት ሪፖርትን በተመለከተ ትንታኔ አለን።
የተባበሩት መንግስታት ድርጅት ወይም ተመድ የሰብአዊ መብቶች ምክር ቤት በኢትዮጵያ ጦርነት የተፈጸሙ ጥሰቶችን የሚያጣራው የሰብአዊ መብቶች የባለሙያዎች ቡድን ያወጣውን ሪፖርት ከፍተኛ የመንግስት ባለስልጣናት አጣጥለውታል። የቡድኑ የመጀመሪያ ግኝት የሆነው ባለ 19 ገጽ ሪፖርት በሚቀጥለው ወር መጨረሻ 2 ዓመት በሚሞላው ጦርነት በሰላማዊ ዜጎች ላይ መደፈር፣ ወሲባዊ ጥቃቶች፣ የዘፈቀደ ግድያና ረሃብ እንደ ጦር መሳሪያ ጥቅም ላይ ውለዋል ብሏል። ሪፖርቱ ጦርነቱ ከተቀሰቀሰበት ጥቅምት 24 2013 ጀምሮ በሰላማዊ ዜጎች ላይ ሆን ተብለው የተፈጸሙ የመብት ጥሰቶች እንደ ጦር መሳሪያነት ጥቅም ላይ ስለመዋላቸው ምክንያታዊ የሆኑ ማስረጃዎች እንዳሉም ያትታል። ኮሚሽኑ እነዚህ የተፈጸሙ ጥሰቶች የጦር ወንጀሎችን እንዲሁም በሰው ልጆች ላይ የሚፈጸሙ ወንጀሎች እንደሆኑም እንደሚያምን ጠቁሟል። ሆኖም ሪፖርቱን በተመለከተ ለፈረንሳዩ የዜና ወኪል አዣንስ ፍራንስ ፕረስ የተናገሩት በጄኔቭ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ ሪፖርቱን ያወጣው ኮሚሽን መንግስት ረሃብን በጦር መሳሪያነት ስለመጠቀሙ አንድም ማስረጃ አላቀረበም ብለዋል።
አምባሳደር ዘነበ የሪፖርቱ ድምዳሜዎችም እርስ በርስ የሚጋጩና አድሏዊ ናቸው ሲሉ አጣጥለውታል። በተመድ ኮሚሽን ሪፖርት የሰብአዊ መብቶች ጥሰት ተፈጽሟል ተብለው ከተጠቀሱት መካከል በመቀለ ከተማ የተፈጸመ የከባድ መሳሪያ ድብደባ ይገኝበታል። ሪፖርቱ በከተማው በህዳር 14 2014 አቅራቢያ ከነበሩ ተራራማ ስፍራዎች በነበሩ የኢፌዴሪ መከላከያ ኃይል በከባድ መሳሪያ ድብደባ እንደተፈጸመ የዓይን እማኞችን ዋቢ አድርጓል። በአንጻሩ በሪፖርቱ ላይ በቆቦና ጭና የትግራይ ኃይሎች ወደ አማራ ክልል ገብተው የቆቦን ከተማ ከተቆጣጠሩ በኋላ በከተማዋና በአካባቢው የሚገኙ ወንዶችን ፍለጋ ጳጉሜ 4 2013 ዓመተ ልደት መጀመራቸውን የሚያስታውሰው ሪፖርቱ፣ ይህን ያደረጉት ጦርነቱ ካቆመ በኋላ ሲሆን የጦር መሳሪያ ፍለጋ በሚያደርጉበት ወቅትም በርካታ ወንዶችን ከቤታቸው እንደወሰዱና አንዳንዶቹንም በቤተሰቦቻቸው ፊት መግደላቸውን አመልክቷል። የመንግስት ከፍተኛ ባለስልጣናት ያጣጣሉት የተመድ ሪፖርት የህወሀት ቃል አቀባዩ ጌታቸው ረዳ ግን ተቀብለውታል። ቃል አቀባዩ ከሪፖርቱ በኋላ በትግራይ ለተፈጸመው የሰብአዊ መብት ጥሰቶች ተጠያቂው መንግስት መሆኑን ተመድ በድጋሚ አረጋግጧል ሲሉ ለመገናኛ ብዙኃን ተናግረዋል። በሰሜኑ የሀገራችን ክፍል ከተጀመረ ሁለተኛ ዓመቱን ሊያስቆጥር 2 ወራት የቀሩት ጦርነትን ተከትሎ የወጣው የሰብአዊ መብት ሪፖርት የፖለቲካ ፍላጎት ማሟያ ነው ተብሏል። ከዛሬ 6 ወር በፊት በተመድ ሰብአዊ መብትና በኢትዮጵያ ሰብአዊ መብት ኮሚሽን በጣምራ በሰሩት ሪፖርት የልባቸው ያልደረሰላቸው የአሜሪካና የአውሮፓ ባለስልጣናት በግፊት አቋቁመውት በነበረው ኮሚቴ ሰሞኑን የወጣው ሪፖርት ተአማኒ ያልሆነ፣ ድብቅ ፖለቲካዊ ፍላጎት ያለውና በዓለም አቀፍ አደባባይ ኢትዮጵያን ለማዋረድ የተሰራ ሪፖርት ነው ስትል ኢትዮጵያ ሪፖርቱን አጣጥለዋለች። የጠቅላይ ሚኒስትሩ አማካሪ አምባሳደር ሬድዋን ሁሴንን ጨምሮ ሌሎች የሀገሪቱ ባለስልጣናት ክፉኛ የተቹት ሪፖርት አቅራቢዎችን ብቻ ሳይሆን የተባበሩት መንግስታት ድርጅትንም ጭምር ያዋረደና እርስ በርስ በሚያጋጭ መረጃ የታጨቀ ነው ተብሏል። ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ኢትዮጵያን ለማድከም የፖለቲካ ክፍተቶችን እየተጠቀመ ያለ አካል ነው ሲሉ የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን ገልጸዋል። የኮሚሽኑ ሪፖርት ቀድሞ የተነሳበትን ኢትዮጵያን የማዋረድ ዓላማ በአግባቡ ያረጋገጠ ነው የሚሉት አምባሳደር ሬድዋን፣ ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ተልዕኮ የሰጡትን አካላት ጊዜያዊ የፖለቲካ ፍላጎት ለማርካት እንደተቋቋመ ሊታወቅ ይገባል በማለት በትዊተር ገጻቸው ባሰፈሩት ጽሁፍ ገልጸዋል። የኮሚሽኑ ሪፖርት ቀድሞ የተነሳበትን ፖለቲካዊ ዓላማ በግልጽ የተቀመጠ ነው ያሉት አምባሳደር ሬድዋን፣ የድምዳሜና አቋም እንዳይዙ የሚያደርጉ መረጃዎችንም አካቷል ብለዋል። ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ተልዕኮ የአደባባይ ሚስጥር ነው በማለት ተችተውታል። የብሔራዊ ደህንነት አማካሪ ከዚህ ቀደም በኮሚሽኑ በሰጡት አስተያየት ከእናንተ በላይ እኔ ያውቅላችኋለሁ የሚል አድሏዊ አቋም አለው በሚል ገልጸውት ነበር። የኢትዮጵያ ሰብአዊ መብት ኮሚሽን ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየሰራ ባለበት በአሁኑ ወቅት የኢትዮጵያን ስም ሆነ ብሎ ለማጠልሸት ተልዕኮ ላይ ቢጠመዱም ከተቋቋመው አካል በትብብር መስራት የሚያስችላቸው አማራጮችን ለመፈለግ ጥረት ሲያደርግ መቆየቷን አመልክተዋል።
በአዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ የሚገኘው ወይራ የመጀመሪያ ደረጃ ትምህርት ቤት የሚገኙ መምህራንና ተማሪዎች መደበኛ ትምህርት በአግባቡ እንደጀመሩ ተናግረዋል። ሀቢባ አምደላ።
የክረምት ወራት አልፎ አዲስ ዓመት መምጣትን የሚያበስሩ ነገሮች መካከል የትምህርት ቤቶች መከፈት ዋነኛ መሆኑ ይታወቃል። ለዚህም ለ2 ወራት ገደማ የተዘጉ ትምህርት ቤቶች በሮች መከፈትና አዲሱን ዓመት በጉጉት ሲጠብቁ የነበሩ ተማሪዎችን መመልከት አንዱ ማሳያ ነው። እኛም አዲሱን የትምህርት ዘመን መከፈት ምክንያት አድርገን በተለምዶ ወይራ እየተባለ በሚጠራው አካባቢ በወይራ የመጀመሪያ ደረጃ ትምህርት ቤት ተገኝተን አዲሱ የትምህርት ዘመንን አስመልክተን ከተማሪዎችና ከመምህራን ጋር ቆይታ አድርገናል።
ዓመት ነው፣ ግን ያው እንደ መምህር እኔ እንግዲህ ስራ ከጀመርኩባቸው ጊዜያት ጀምሮ የዘንድሮ ዓመት ቶሎ ወደ ስራ የገባሁበት ዓመት ነው።
እሺ፣ ከሌላው ጊዜ አንጻር ስናየው ቀደም ብለን የጀመርንበት አመት ነው ይሄ አመት 2015። ሌላ ጊዜ ላይ ያው ትንሽ ጊዜዎች ገፋ ብለው ጥቅምት አካባቢ ነበር የምንጀምረው። አሁን ላይ ቀደም ብለን የጀመርንበት ሂደት ቢሆንም ደስ በሚል ሁኔታ ጀምረናል።
በቆይታችንም አዲሱ የትምህርት ፍኖተ ካርታ ካሪኩለም ስልጠና ለመምህራኖች የጨመረላቸው ነገር መኖሩንና እንዲሁም መደበኛ ትምህርት ፕሮግራም በተገቢ ሁኔታ መጀመሩን የመማር ማስተማር ሂደቱን አስመልክተን አነጋግረናቸዋል።
እንደኛ ትምህርት ቤት ያው ከመስከረም 9 ጀምሮ እስከ መጨረሻው ለ10 20 ጉዳይ እስከሚሆን ድረስ class የሰጠንበት ቀን ነበረ። ተማሪዎች ሙሉ በሚባል መጥተው ነበረ። መምህራንም ሙሉ በሚባልበት ደረጃ መጥተው ነበረ። ስለዚህ እንደ መጀመሪያ የተማሪዎቹን እንኳን ደህና መጣችሁ ፕሮግራም ተጀምሮ የችቦ ማብራት ፕሮግራም አካሂደን ጀምረናል ማለት ነው። ያው አዲሱ curriculum ከዚህ በፊት ከነበረው curriculum የተለየ፣ የተወሰነ የተጨመረ ነገሮች፣ የተሻሻሉ ነገሮች ያሉበት ነው። እንደኛ ትምህርት ቤት ይሄ አዲሱ curriculum ዛሬ ዘንድሮ አይደለም የጀመርነው። ፓይለት ትምህርት ቤት ነበርን ወይንም ደግሞ ሙከራ ከሚሰጥባቸው ትምህርት ቤቶች ውስጥ የኛ ትምህርት ቤት አንዱ ነው። ስለዚህ በዘንድሮ ዓመት ብቻ ሳይሆን እኛ አምናም ላይ ያስተማርነው ስርዓተ ትምህርት ነው። ስልጠና መሰጠቱ ለእኛ በጣም አሪፍ ነበረ።
ከዚህ ቀደም አዲሱ ስርዓተ ትምህርት ትግበራ ስላደረግን ብዙ የቸገረን ነገር አልነበረም። አዲሱ ስርዓተ ትምህርትን ስንተገብር ለሌሎች ትምህርት ቤቶችም ልምዳችንን share ያደረግንበት፣ እንዲሁም አዲስ ስርዓተ ትምህርት ላይ የታዩትን ችግሮች፣ የጎደሉ ነገሮችን ስናወጣ ስንገመግም ያሳለፍንበት ዓመት ስለነበረ ያው ዘንድሮ ላይም ሁሉም መምህር በሚባል መልኩ በቃ አዲስ ስርዓተ ትምህርት በመተዋወቅ ወደ ትግበራ ገብተናል ማለት ነው።
ተማሪዎችም በ2015 የትምህርት ዘመን መከፈት ምን እንደተሰማቸው፣ መደበኛ ትምህርት በአግባቡ እንደተጀመረና መንግስት ባወጣው መርሃ ግብር መሰረት ከመስከረም 9 ጀምሮ በአግባቡ እየወሰዱ መሆኑንም ነግረውናል።
ቶሎ ተከፈተ፣ እኛም ደስ ብሎናል። እረፍትም አሪፍ ነበር። ሰኞ ጀምረን ሰባቱን ክፍለ ጊዜ መማር ጀምረናል።
ዛሬ ሙሉ በሙሉ አስተማሪ እስካሁን ድረስ ሳያቋርጥ ገብቶልናል።
ልክ መስከረም 9 ሌላ ትምህርት ቤቶች እንደሚያደርጉት welcome ተብለን የተጀመርነው። አዲሱ ትምህርት ቤት ሲጀመር ሰኞ ሙሉ ትምህርቱን የተማረው።
አያይዘውም ተማሪዎቹ እንደነገሩን መንግስት ድጋፍ ያደርግ የነበረው የተማሪዎች የደብተርና ዩኒፎርም በበቂ ሁኔታ እንዳልተዳረሰ የነገሩን ሲሆን በዚህ ጉዳይ ላይም ርዕሰ መምህሩ ጋር ቆይታ አድርገን የሰጡን ምላሽ ይህን ይመስላል።
2015 በጣም በደስ የሚል ሁኔታ ላይ ነው ያለነው። ግን ይሄ ዩኒፎርም የሚሰጥ ነገርና ይሄ ደብተር እጥረት ላይ ብዙ ተማሪዎች ችግር ሊያጋጥማቸው ይችላል ብዬ አስባለሁኝ። አምና አሁን ሁሉም ነገር ተሟልቶልን ነበረ። ሁሉም ተማሪም በትክክል እየሰራ ነበረ። አሁን ላይ ግን አንዳንድ ትምህርት ቤቶችም በቂ አቅርቦት ስላላደረጉላቸው አምስት ደብተር ምናምን ነገር እየተሰጣቸው ነው።
አሁን ምንም ነገር አልተሰጠንም። ደብተርም ሆነ ዩኒፎርምም አልተሰጠም። ይሰጣል ተብሏል።
ደብተር ባይሰጠንም ደብተር እና ዩኒፎርም እስካሁን አልተሰጠንም። ምግብ ግን እንበላለን።
ደብተር አልደረሳቸውም ማለት በብዛት ይሄ በብቃት ለምሳሌ ከዚህ በፊት ይሰጣቸው የነበረው 11 ወይ ሙሉ ሙሉ ደብተር ነው አይደለ? እሱም ማዳረስ ስላልቻልን ያለንን ደብተር ነው እንደዚህ ሁለት ሁለት ሶስት ሶስት እንደዚህ መስጠት የቻልነው ማለት ነው። አዲስ ተማሪዎች ዩኒፎርም ያላደረጉ ተማሪዎች አሉ። ስለዚህ ያልተዳረሱ ዩኒፎርሞች ይኖራሉ ማለት ነው። ከብዛት አንጻር ደብተርም ያልተዳረሰ ተማሪ ይኖራል። በተመሳሳይ እንደዚህ ነገር ግን store ውስጥ ያሉትን ባለፈው ዓመት እኛ ጋር store ውስጥ የነበሩ ደብተሮች አሉ። አዲስ አልገባልንም ገና። እነሱን ግን እየሰጠናቸው ነው ማለት ነው እኛ store ውስጥ ያሉት።
የጠቅላይ ሚኒስትሩን ጥሪ በመቀበል ወደ ሀገር ቤት ከተመለሱት ዲያስፖራዎች መካከል ወይዘሮ ፈቲያ መሐመድ አንዷ ናቸው። ለሀገራቸው የተለያዩ ስራዎችን በመስራት አሻራቸውን ያሳረፉ ሲሆን በዚህም በሀላባ ከተማ ከ5 ሚሊዮን ብር በላይ ወጪ በማድረግ ትምህርት ቤት አስገንብተው አስረክበዋል። በቅርቡም የሂፍዝ ማዕከልን አስገንብተው እንደሚያስረክቡ ታውቋል። መሐመድ ኑር አሊ ተጨማሪ አለው።
የጠቅላይ ሚኒስትሩን ጥሪ ተቀብለው ወደ ሀገር ቤት ከገቡት ዲያስፖራ አባላት መካከል ኑሯቸውን በኳታር ያደረጉት ወይዘሮ ፈቲያ መሐመድ አንዷ ናቸው። በቅርቡም በሀላባ ቁሊቶ ከተማ የሚገኘውን አዳሪ ትምህርት ቤት ከ5 ሚሊዮን ብር በላይ ወጪ በማድረግ አስገንብተው ማስረከባቸውም ታውቋል። በቅርቡም የቁርአን ሂፍዝ ማዕከልን በማስገንባት ለምርቃት እንደሚያበቁትም ታውቋል። ይህንኑ ርዕሰ ጉዳይ በተመለከተ በግንባታ ላይ የሚገኘው የሂፍዝ ማዕከሉ የግንባታ ሂደት ምን እንደሚመስልና አሁን ላይ ያለው የገበያ ሁኔታ የእቃዎች መጨመር ለመገንባት እክል አላስከተለም ወይ ብለን ለጠየቅናቸው ጥያቄ ወይዘሮ ፈቲያ መሐመድ በስልክ ምላሻቸውን ሰጥተውናል።
አልሐምዱሊላህ እንዳላህ ፈቃድ ሆኖ ተገንብቶ አልቆ ተመርቆ ለልማት ማህበሩ አስረክበናል። ለትምህርት መምሪያ ቢሮ እንደዛው እና አሁን ተማሪዎችን ጀምረዋል። ማሻላ ደስ ይላል። ቀጣይ ሂደቱ ደግሞ ህዝብ ማዕከል ነው። ህዝብ ማዕከልም ያው ጅማሬ ላይ ነው ያለው። አሁን ጀምረናል። Already ስራ እየተካሄደ ነው። የቆመ ነገር የለም። ጀምረናል። ያለው የገበያ ሁኔታ ያው የሚያስቸግረን ሲሚንቶ ነው በአሁኑ ሰዓት። የሲሚንቶ ሁኔታም ደግሞ እስካሁን አልተረጋጋም። እንግዲህ እሱ አልተረጋጋም ብለን እኛ ስራችንን አናቆምም። አላህ በፈቀደና በሰጠን አቅም መጠን ስራችንን እንሰራለን ብለናል።
ከጄሉ ቲቪ ጋር የስልክ ቆይታ ያደረጉት ወይዘሮ ፈቲያ መሐመድ በዚህ መልካም ስራ እንዲሳተፉ ምን እንዳነሳሳቸውና በልጅነታቸው ይመኙት የነበረው ስራ መሆኑን በመግለጽ ሁሉም ሰው አካባቢውን በመቃኘት በኸይር ስራ ሊሳተፍ እንደሚገባ በመጠቆም መልእክታቸውንም አስተላልፈዋል።
ለኸይር ስራ መነሳሳት ወላሂ ምንም ነገር አይፈልግም። ሀቂቃ አላህ ቀጥተኛውን መንገድ ይምራ። ልባችንን አላህ ሲከፍትና ሲመራን ነው ዋናው ለኸይር ስራ የምንነሳሳው። ዋና አላማውና እኔ ፍላጎቴ ለምን እንዴት እንደተነሳው ስነግርህ ፍላጎት አለኝ። ድሮም የልጅነት ህልሜ ነው። ተህፊዝ ማዕከል፣ የቁርአን ሂፍዝ ማዕከል መገንባት ህልም አለኝ። አልሐምዱሊላህ ህልሜን እውን እያደረግኩት ነው እንዳላህ ፍቃድ። ሙስሊም ክርስቲያኑ በእምነቱ የሚያደርገውን ነገር ቢያደርግ፣ እንደ ሙስሊሙማ ደግሞ ብዙ ከይር ስራዎች አሉ የምንሰራቸው። በዛ ከይር ስራ ላይ ብንሳተፍ ከቤት ይጀምራል ራሱ ጥሩ ነገር ማድረግ፣ ከይር ስራ መስራት። ከጎን ስናይ ደግሞ ጎረቤት አለ፣ ቤተሰብ አለ፣ አካባቢ አለ፣ ጓደኛ አለ፣ ማህበረሰብ አለ። ያን በማየት ራሱ ያን በጎ ስራ ወደ ጥሩ ስራ እንሰማራ፣ እንስራ፣ ሀገራችንን እናልማ፣ ባለን አቅም እጅ ለእጅ ተያይዘን እና ከመንግስት ጎን ቆመን መንግስትን የምናግዝ እኛም እንተጋገዝ፣ በኸይር ስራ ላይ እንሰማራ። አላህ ቀልባችሁን ይክፈትላችሁ። ያልከፈተለትን አላህ ቀልብ ይክፈትለት፣ የከፈተለትን ደግሞ አላህ የሚጨምርለት ወደፊት ያድርገው፣ ወደ ኋላ አይበል፣ ይስራ፣ ይበርታ፣ ይጠንክር ነው የምለው።
አሜሪካ የኤርትራ ወታደሮች ወደ ትግራይ መግባታቸውን እንደምታውቅ ገልጻለች። ማይክ ሀመር ሁሉንም የውጭ ተዋናዮች የኢትዮጵያን የግዛት አንድነት ማክበርና ግጭትን ከማባባስ መቆጠብ አለባቸው ብለዋል። መሐመድ ንጉስ አብዱ።
በሰሜን ኢትዮጵያው ጉዳይ ሰላም ለማምጣት ጥረት በማድረግ ላይ ያሉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የኤርትራ ወታደሮች ወደ ኢትዮጵያ ትግራይ ክልል መግባታቸው እናውቃለን ብለዋል። ማይክ ሀመር ይህን ያሉት የሰላም ድርድር ለማመቻቸት ወደ ኢትዮጵያ መጥተው ሲመለሱ በሰጡት መግለጫ ሲሆን የኤርትራን ድርጊት አውግዘዋል። የኤርትራ ወታደሮች በድንበር አካባቢ የሚያደርጉትን እንቅስቃሴ ስንከታተል ቆይተናል፣ ይህ ድርጊት እናወግዘዋለን ሲሉም ተናግረዋል። ልዩ መልእክተኛው ሀመር ሁሉም የውጭ ተዋናዮች የኢትዮጵያን የግዛት አንድነት ማክበር እንዲሁም ግጭትን ከማባባስ መቆጠብ አለባቸው ሲሉ ማሳሰባቸው ተዘግቧል። ህወሓት በትላንትናው ዕለት ባወጣው መግለጫ ከኢትዮጵያና ከኤርትራ ወታደሮች መጠነ ሰፊ ጥቃት እንደተከፈተባቸው ገልጸዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ጦርነቱ እየተካሄደ ያለው ከተከዜ እስከ ኢሮብ ባሉ የትግራይ ክልል ከኤርትራ ጋር የሚዋሰንባቸውን በርካታ አካባቢዎች ላይ መሆኑን በትዊተር ገጻቸው ጽፈዋል። በጦርነቱ የኢትዮጵያ መከላከያና የአማራ ኃይሎችና ሚኒሻ ተሳትፈዋል ሲሉ የከሰሱት ቃል አቀባዩ በማይ ኮህሊ፣ በዛምገዳና፣ በአዲ አውላል፣ በራሕማ፣ በጾሮናና በዛላምበሳ አካባቢዎች ከባድ ውጊያ እየተደረገ ነውም ብለዋል። ልዩ መልእክተኛውና የህወሓት ኃይሎች ይህን ይበሉ እንጂ የኤርትራ ወታደሮች የኢትዮጵያ ድንበር ጥሰው ወደ ኢትዮጵያ ትግራይ ገብተዋል በሚለው ጉዳይ ላይ በኤርትራም ሆነ በኢትዮጵያ መንግስታት በኩል እስካሁን የተሰጠ ምላሽ የለም። ልዩ መልእክተኛው ማይክ ሀመር ባለፈው ነሐሴ ድጋሜ የተቀሰቀሰውን ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን መመለሳቸው የሚታወስ ነው። ማይክ ሀመር ከኢትዮጵያ ወደ አሜሪካ ከተመለሱ በኋላ በትላንትናው ዕለት በሰጡት ማብራሪያ ህወሓትና በፌዴራል መንግስት መካከል ያለው ግጭት መኖሩ አመላክተዋል። ሁለቱም ወገኖች የጦርነት አማራጭን ትተው በጠረጴዛ ዙሪያ ለመቀመጥ የሚያስችል ደፋር ውሳኔ እንደሚወስኑ ተስፋ አለንም ብለዋል ልዩ መልእክተኛው። 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያው ጦርነት ለወራት ቆሞ የነበረ ሲሆን ባለፈው ነሐሴ 18 2014 ሆን በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ሂደት ውስጥም ለመሳተፍ ዝግጁ መሆኑ በቅርቡ ባወጣው መግለጫ ማስታወቁም ይታወሳል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችንን ነው። መጨረሻ ወዳደረግነው የሀገር ውስጥ ዜና አለፍን። ኢትዮጵያ በጋዝ ፍለጋ ላይ ከነበረው የቻይናው ፖሊ ሲጂኤል ኩባንያ ጋር ያላትን ውል ማቋረጧ ተገልጿል። ፈቲያ አንዋር።
የማዕድን ሚኒስቴር በኢትዮጵያ በተፈጥሮ ጋዝ ፍለጋ ላይ ከነበረው የቻይናው ፖሊ ሲጂኤል ኩባንያ ጋር ያለውን ውል ማቋረጡን አስታውቋል። የማዕድን ሚኒስትሩ ታከለ ኡማ ዛሬ በሰጡት መግለጫ ላለፉት 12 ዓመታት በሶማሌ ክልል ኦጋዴን አካባቢ የኢትዮጵያን የተፈጥሮ ጋዝ ለመፈለግና ለማውጣት ተሰማርቶ ቆይቶ ነበር ብለዋል። ይሁንና ይህ የቻይና ኩባንያ እንዲያለማ በተሰጠው የፈቃድ ጊዜ ውስጥ የሚጠበቅበትን መስራት አልቻለም ያሉት ሚኒስትሩ ኩባንያው የአቅም ችግር እንዳለበት ተገንዝበናል ብለዋል። ኩባንያው በተለይም የኦጋዴን ነዳጅን ማውጣት የሚያስችል የቴክኖሎጂ፣ ገንዘብና የሰው ኃይል የአቅም ችግር በማሳየቱ ከኢትዮጵያ ጋር የነበረው የስራ ፈቃድ ስምምነት ከትላንት መስከረም 10 2015 ዓመተ ልደት ጀምሮ መቋረጡን ሚኒስትሩ ገልጿል። በፖሊ ሲጂኤል ኩባንያ ላይ የተወሰደው እርምጃ በኢትዮጵያ የተለያዩ የተፈጥሮ ሀብት ማልማት ላይ የተሳተፉ ሌሎች ኩባንያዎችን እንደሚያስተምርም ሚኒስትሩ አክለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡበት 2014 ዓመተ ልደት ላይ ኢትዮጵያ ለመጀመሪያ ጊዜ የተፈጥሮ ጋዝ ማውጣቷን አበስረው ነበር። ኢትዮጵያ በኦጋዴን አካባቢ 7 ትሪሊየን ኪዩቢክ ጫማ ወይም 200 ቢሊየን ሜትር ኪዩብ ገደማ የተፈጥሮ ጋዝ ክምችት መኖሩን የሚያረጋግጥ ጥናት ከአንድ ወር በፊት ይፋ ማድረጉ አይዘነጋም። ጥናቱ የማዕድን ሚኒስቴር ከአሜሪካው ኔዘርላንድ ስዌል ኤንድ አሶሺየትስ ኢንክ ኩባንያ ወይም LCAI የጥናት ተቋም ጋር በመተባበር ያስጠናው እንደነበር በወቅቱ ተገልጿል። በወቅቱ እንደተገለጸው ኢትዮጵያ በኦጋዴን ተፋሰስ 7 ትሪሊየን ጫማ ጥልቀት ያለው የተፈጥሮ ጋዝ ክምችት እንዳላት በጥናቱ ተረጋግጧል ተብሎ ነበር። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በመድረኩ ላይ እንዳሉት ጥናቱ ኢትዮጵያ ከዓለም አቀፍ ተቋማት ጋር ያላትን የመደራደር አቅም ያሳድጋልን ብለዋል። ከዚህ ቀደም የነበሩ ኩባንያዎች ምን ያህል ክምችት እንዳለ አይነግሩንም ነበር ያሉት ሚኒስትሩ፣ አሁን የተጠናው ጥናት ግን ለክምችቱ መጠን ዓለም አቀፍ ማረጋገጫ መሰጠቱን ገልጸው ነበር። እንዲሁም የነዳጅ ሀብት መጠናችን በዚህ ጥናት መረጋገጡ በተስፋ ብቻ ሲነገረን የነበረው ነገር ወደ እውነትነት እንዲቀየር ይደረጋልም ሲሉ ሚኒስትሩ አክለው ነበር። ሆኖም በህዳር ወር 2011 ላይ በኦጋዴን አካባቢ በሙከራ ደረጃ ተጀምሮ የነበረው ድፍድፍ ነዳጅ የማውጣት ስራው የማዕድንና ነዳጅ ሚኒስቴር ገልጾ ነበር።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችንን ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በድጋሚ አብራችሁን ሁኑ።